ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከአድማጮቻችን የቀረቡልንን የጥያቄ ትምህርት ይሆናል። የዛሬው የጥያቄ ትምህርት ከአንድ አድማጭ የተጠየቀ ጥያቄ ነው። ይህም እናንተ የእስራኤል ልጆች የፈጣሪ ሕዝብ ወይም የፈጣሪ ልጆች የተባላችሁት ለምንድን ነው የሚል ጥያቄ ነው። እንግዲህ እንደሚታወቀው ይህ ጥያቄ እያንዳንዱን ይሁዲ የሚመለከት ነው። ይህም ማለት የእስራኤል ልጆች ከዓለም ሕዝቦች ተለይተው ወይም በዓለም ፈጣሪ ተመርጠው የተለዩበትና ልዩ እና አዲስ ስም የተሰጣቸው ዋና ምክንያትና ዓላማም በዚሁ እግር መንገዳችን ምን ማለት እንደሆነ እንማራለን ማለት ነው። እንደሚታወቀው ለእስራኤል ልጆች ብዙ አይነት ስሞች አላቸው ማለት ነው። በራሱ በፈጣሪ የወጣላቸው ማለት ነው። አንዱም ዛሬ ከምንማረው የኦሪት ክፍል ውስጥ ባኒም አቴም ላሸም ኤሎሄም፣ እናንተ ለፈጣሪ ልጆች ናችሁ ይላል። ሌላው ደግሞ አም ቃዶሻታ፣ እናንተ ቅዱስ ሕዝብ ናችሁ ማለት ነው። ይህ እንግዲህ ዘዳግም ምዕራፍ 4 ቁጥር 1 ላይ ያለውን ክፍል እንማራለን እንግዲህ ማለት ነው። እንግዲህ ከዚህ ላይ ነው ይህንን ክፍል የምንማረው። እንደሚታወቀው በዚህ ዓለም የተለያዩ የዓለም ሕዝቦች አሉ። በአይሁድ የኦሪት ገለጻ ወይም እይታ 70 አይነት ሕዝቦች አሉ በዓለም ዙሪያ ማለት ነው። ይህም ማለት ከባቢሎን ግንብ በኋላ ማለት ነው። እንደሚታወቀው ባለፈው ደግመን ደጋግመን እንደተማርነው የዓለም ሕዝቦች አጠቃላይ ከአንድ ሕዝብ ወደ 70 ሕዝብ ሊለያዩበት የቻለው ምክንያት በባቢሎን ግንብ ምክንያት እንደሆነ ነግረን ማለት ነው። ይህ ማለት የፈጣሪ እርሱ ሊያዘን አይችልም፣ ፈጣሪንም መታዘዝ አንፈልግም። ስለዚህ የሚያዘንን ኃይል በሙሉ አስወግደን እኛው ራሳችን ለእኛ የሚስማማንን ሕግና ስርዓት ወይም መመሪያ ወጥተን እንሄዳለን እንጂ ፈጣሪ የሚባል ኃይል ሊያዘን ይህን አድርጉ ይህን አታድርጉ ሊለን አይችልም ከሚል የክህደት ፍልስፍና ትምህርት ነው። እንግዲህ በዓለም ዙሪያ ያሉት ናቸው ዛሬ ሰው ሰራሽ የሆኑት ሕጎች በሙሉ ከዚያ የመጡ ናቸው ማለት ነው። ለዚህም ነው ዛሬ በዓለም ዙሪያ ያሉት ሀገራት ሕግና ስርዓቶች በሙሉ የሀገር ሕጎች የሚባሉት ወይም the land of the law በእንግሊዝኛው አጠራር ማለት ነው። ወይም በዕብራይስጥ חוק המדינה፣ የእያንዳንዱ ሀገር የራሱ የሆነ መመሪያና መመሪያ ሕግና ስርዓት አለው ማለት ነው። እነዚህ ሕጎች ደግሞ ብልህ በሚባሉ ሰዎች የወጣ ወይም የተዘጋጀ ማለት ነው። እንግዲህ ከዚያን ጊዜ ጀምሮ 70 አይነት ህዝቦች ሆነው ተለይተዋል። በዚያን ጊዜ አብርሃም ብቻ ነው የነበረ። አብርሃም ግን ለብቻው ከነዚያ ከሰባዎቹ ህዝቦች ተለይቶ ብቻውን ለዚህ ዓለም ፈጣሪ አለው፣ የዓለም እንዲሁ ዝም ብሎ የተፈጠረ አይደለም በማለት እነዚያን ሰባዎቹን ህዝቦች በሙሉ በመቃወም እብሪ የሚባል ስም እንደሰጠው ይነግረናል ማለት ነው። ይህም ማለት የእነዚያ ሰባዎች ህዝቦች በሙሉ ተቃራኒ ሆኖ ለብቻው የቆመ ሰው ማለት ነው። ከዚያም ጊዜ ጀምሮ የእሱ ዘር የሆኑ ዕብራውያን የሚል ስም እንደሰጣቸው ይነግረናል ማለት ነው። ዕብራውያን ማለት ከሌሎቹ ከሰባዎቹ የዓለም ህዝቦች በተቃራኒ የቆሙ ወይም ያሉ ማለት ነው። ከዚያም ከ500 ዘመን በኋላ የአብርሃም ዘር የሆኑት፣ የይስሐቅ ዘር የሆኑት፣ የያዕቆብ ዘር የሆኑት ደግሞ እስራኤል የሚል ስም እንደሰጣቸውና ከዚያም ከግብፅ ምድር ከ210 ዓመታት ቆይታ በኋላ ከወጡ በኋላ ኦሪትን የዓለም ፈጣሪ መመሪያ የሆነውን ቶራ በሲናይ ተራራ እንደተቀበሉ ይነግረናል ማለት ነው። ከዚያን ጊዜ ጀምሮ የእስራኤል ሕዝብ עם קדוש የፈጣሪ ቅዱስ ሕዝብ ሆኖ እንደተመረጠ ይነግረናል ማለት ነው። ስለዚህ ይህ ሕዝብ בנים אתם እናንተ የኔ የፈጣሪ ልጆች ናችሁ ይለናል። እንዲሁም ደግሞ ቅዱስ ሕዝብ ናችሁ ይለናል ማለት ነው። እና እነዚህ የሚቀድሱንና የፈጣሪ ልጆች ያደረገን ደግሞ ይህን በኦሪት ከተቀበልን በኋላ እንደሆነ ይነግረናል ማለት ነው። እንደሚታወቀው ኦሪት የሚባለው ነገር አዳም ከገነት ከወጣ በኋላ ተመልሶ ወደ ነበረበት ለመመለስ ይህንን መመሪያ በተግባር ሲያደርግ ብቻ እንደሆነ ይነግረናል ማለት ነው። ስለዚህ ይህ ኦሪት ማለት እንግዲህ ይህንን የፈጣሪ ኦሪት እና ስርዓት ተምሮ በሕግና ስርዓቱ የሚፈጽም እያንዳንዱ ይሁዲ አዳም ኃጢአት ከመስራቱ በፊት እንደነበረው አይነት ሕይወት ተመልሶ በዚያ ይኖራል ማለት ነው። ለዚህ ነው እንግዲህ ቶራ ሕይወት የሚባለው። ስለዚህ እንዲህ ይላል፣ בנים אתם להשם אלוהיכם לא תתגודדו ולא תשימו קרחה בין עיניכם למת. למה? כי עם קדוש אתה להשם אלוהיך ובך בחר השם להיות לו לעם סגולה מכל העמים אשר על פני האדמה ይለናል። እንግዲህ በአይሁድ ሕግና ስርዓት መሰረት ከአይሁድ 77 ቤተሰቦች መካከል ክፉን ያርቀውና አንዱ የቤተሰብ አካል ከዚህ ዓለም በሞት ቢለይ ለዚያ ለሞተው ሰው ፊት አይነጭም፣ ፀጉር አይላጭም። ልክ የዓለም ሕዝቦች በተለያየ ሀዘን ጊዜ እንደሚያደርጉት ማለት ነው። እነዚህ ሁሉ የተከለከሉ ናቸው ማለት ነው። ለምን ብሎ ራሱ ቶራ ይመልሳል ማለት ነው። ኦሪት ይመልሳል መልሱን። ይህን የማታደርጉበት ለምንድን ነው? እናንተ የፈጣሪ ቅዱስ ሕዝብ ስለሆናችሁ ነው ይላል። ይሄ ብቻ አይደለም። ምክንያቱም ይህ ቅዱስ አድርጌ የተመረጣችሁት በእናንተ ብቻ የዓለም እናንተም ብቻ ከዓለም ከዚህ ምድር ካሉት ከዚህ ምድር ካሉት የዓለም ሕዝቦች መካከል እናንተን ብቻ መርጧል። ስለዚህ ስለተመረጣችሁ ቅዱስ ሕዝብ ናችኋል። ስለዚህ ያገኛችሁትን ሁሉ ነገር ማድረግ ወይም ያያችሁትን ነገር ሁሉ ማድረግ አትችሉም። በዚህ በኦሪት ሕግና ስርዓት መመሪያ ብቻ ነው ይለናል ማለት ነው። እንግዲህ ከዚህ ነው የእስራኤል ሕዝብና የዓለም ሕዝብ ሕግና ስርዓቱ እጅግ በጣም የተለያየ ነው ማለት ነው። ራሱ በሀዘን ጊዜ የሚደረጉትን በዓለም ሕዝቦች በሀዘን ጊዜ የሚደረጉትና በይሁዲ ሞት በሀዘን ጊዜ የሚደረጉት ነገሮች ይለያያሉ ይለናል። በውስጡ ብዙ ሕጎች አሉት።
ይህ ብቻ አይደለም። የእስራኤል ሕዝብ እናንተ የፈጣሪ ልጆችና ቅዱስ ሕዝብ የፈጣሪ ቅዱስ ሕዝብ ስለሆናችሁ ያገኛችሁትን ሁሉ መብላት አትችሉም ይለናል። ይህም እንደዚያ ዘዳግም ምዕራፍ 14 ቁጥር 3 ላይ לא תאכל כל תועבה፣ በፈጣሪ ዘንድ አጸያፊ ናቸው የተባሉትን የምግብ አይነቶችና የእንስሳት አይነቶች በሙሉ መብላት አይፈቀድላችሁም። ምክንያቱም እነዚህ በፈጣሪ ዘንድ አጸያፊ የሆኑ ናቸው ይልናል ማለት ነው። לא תאכל כל תועבה זאת הבהמה אשר תאכלו שור שה כשבים ושה עזים איל וצבי ויחמור והכוס። በአጠቃላይ በፈጣሪ ዘንድ የተፈቀዱልን ሶስት የቤት እንስሳዎችና ሰባት የዱር እንስሳዎች ናቸው ማለት ነው። እነዚህ በፈጣሪ ዘንድ የተፈቀዱ የእንስሳ አይነቶች ናቸው። እነዚህን እንስሳዎች በሕጉና በስርዓቱ መሰረት አርደን መብላት፣ ስጋቸውን መብላት መጠቀም እንችላለን ማለት ነው። እንግዲህ የቤት እንስሳ የሚባሉትን ደግሞ በግ፣ ከብት ማለት በሬ ወይም ላም፣ እዚያም በግ፣ እነዚህ ሶስቱ የቤት እንስሳዎች ይባላሉ ማለት ነው። ከዱር ደግሞ እንስሳዎች ደግሞ እንግዲህ በአማርኛ ያሉት ትርጉሞች ከኦሪት ትርጉሞች ጋር የተለያዩ ስለሚሆኑ ለምሳሌ እንደ ጅራፋ ወይም በአማርኛ ቋንቋ ቀጭኔ የምትባለው ከሰባቱ የዱር እንስሳዎች አንዷ ናት። ይህችም በአይሁድ ሕግና ስርዓት መሰረት ከሸር ወይም ለመበላት የተፈቀደች ናት ማለት ነው። ልክ እንደሱ አይነት ሌላ ስድስት ተጨማሪ አሉ ማለት ነው። በአጠቃላይ ሰባት አይነት የዱር እንስሳዎች አሉ። በአደን ይዘን መብላት ስጋቸውን መጠቀም የምንችለው ማለት ነው። ከእነዚህ ውጭ ያሉትን ግን መብላት አይፈቀድልንም ማለት ነው። ለምን? የፈጣሪ ቅዱስ ሕዝብ፣ የፈጣሪ ቅዱስ ሕዝብ እና የፈጣሪ ልጆች ተብለው ስለሚጠሩ እነዚህ አይነት ምግቦችን ማለት ከነዚህ ከጠቀስናቸው ምግቦች የስጋ አይነቶች ውጭ ያሉትን እንስሳዎች መጠቀም እንደማንችል ነው እንግዲህ የሚነግረን ማለት ነው። ነገር ግን ከነዚህ በዓለም ዙሪያ ካሉት የእንስሳ አይነቶች አራት አይነት እንስሳዎች ግን ግማሻቸው የተፈቀደ ግማሻቸው ያልተፈቀደ ስለሆነ ይህ ማለት አንድ ምስክር ብቻ ያላቸው ማለት ነው። ለምሳሌ ሸኮናቸው የተሰነጠቀ እና የሚያመነዥኩ ከሆነ የተፈቀዱ ናቸው ማለት ነው። ነገር ግን ከእነዚህ ሁለቱን ያላሟሉ ግን አንዱ ብቻ ካላቸው በአይሁድ ሕግና ስርዓት መሰረት እነዚህን አንጠቀምም ማለት ነው። ለምሳሌ ከእነዚህ መካከል ግመል፣ አሳማ እነዚህ ሁለቱ አሉ። ሌሎች ደግሞ አሉ ሌላ ሁለት፣ አጠቃላይ አራት ናቸው ማለት ነው። ምክንያቱም ሌሎችን ስሞችን በሌላ ቋንቋ ሌላ ስም ስላላቸው የተሳሳተ አመለካከት እንዳይኖር ትርጉማቸውን በትክክል አይታወቅም ማለት ነው በአማርኛ ቋንቋ። ስለዚህ እነዚህ አይነት ነገሮች በአይሁድ ሕግና ስርዓት መሰረት የተከለከሉ ስለሆኑ አሳማም ሆነ ግመል መጠቀም ክልክል ነው ማለት ነው። እንደሚታወቀው አሳማ እግሩ የተሰነጠቀ ነው። ነገር ግን ምግቡን ከበላ በኋላ ቆይቶ ልክ እንደ ከብት እንደ በግ መልሶ ያንን የበላው ምግብ አውጥቶ እንደገና አያመነዥክም ማለት ነው። ወይም አያላምጠውም ማለት ነው። ይህ ነው እንግዲህ ኮሸር ሊያደርገውና ላያደርገው የሚችለው። ስለዚህ አሳማ ይህ ነገር ስለሌለው አሳማ አይበላም ማለት ነው። ለምን? እነዚህ በፈጣሪ ዘንድ የፈጣሪ ቅዱስ ሕዝብ ስለሆን ይህንን ምግብ መጠቀም ክልክል ነው ማለት ነው። እና የፈጣሪ ቅዱስ ሕዝብ ሲኮን ብዙ የሚከለከሉ ነገሮች አሉ ማለት ነው። ሁሉን ነገር እንደተፈለገ ማድረግ አይቻልም ማለት ነው። እነዚህን ነገር ለይቶ ለማወቅ ደግሞ ግዴታ ትምህርት ያስፈልጋል ማለት ነው። እነዚህን ህጎች በትክክል ካላወቅንና ካልተማርናቸው ደግሞ እነዚህን የፈጣሪ ህግና ስርዓቶች በተግባር ልንፈጽማቸው ወይም ልናደርጋቸው አንችልም ማለት ነው። ስለዚህ እያንዳንዱ ይሁዲ ለምን የፈጣሪ ቅዱስ ሕዝብ እንደሆነና ለምን የፈጣሪ ቅዱስ ልጅ እንደሆነ ምክንያቶችን ማወቅ እና መረዳት አለበት ማለት ነው። ምክንያቱም እነዚህ ስሞች ሌሎች ለዓለም ሕዝቦች አልተሰጡም። በተለይ እነዚህ ቅዱስ ሕዝብና ልጆች የተባሉት ለእስራኤል ልጆች እንጂ ሌሎቹ ለሰባዎቹ የዓለም ሕዝቦች አይደለም ማለት ነው። ይህም ራሱ ከሌሎቹ የዓለም ሕዝቦች የእስራኤል ሕዝቦች የእስራኤል ልጆችን ለየት ያደርጋል ማለት ነው። ስለዚህ ለየት ደግሞ ሲል ደግሞ ለዚህ የራሱን የቻለ መመሪያ አለ ማለት ነው። እንግዲህ ይህ በሙሉ 24ቱ የአይሁዳውያን ቅዱሳን መጻሕፍት ወይም አምስቱ ብሔረ ኦሪት የተሰጠው ለእስራኤል ልጆች ነው ማለት ነው። ምክንያቱም በቃል ኪዳን ውስጥ ስላሉ ማለት ነው። ለዚህ ነው ለሌሎቹ ለዓለም ሕዝቦች ይህ ኦሪት ያልተሰጠው ማለት ነው። እና እነዚህን ሁሉ እያንዳንዱ ወዲህ በደንብ አድርጎ መማርና መረዳት አለበት ማለት ነው። እንግዲህ በአጭሩ ባኒም አቴም አሸም ኤሎሄክምና አም ቃዶሽ የተባሉበት የእስራኤል ልጆች ሚስጥር ባጭሩ ይህን ይመስላል። ብዙ ጠቅላላ በሙሉ ኦሪት የሚያወራው ስለዚህ ነገር ነው ማለት ነው። ነገር ግን ለዛሬው በዚህ ይበቃናል። በሚቀጥለው የተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן.